እኔ ምንድን ነው አሁን ታዲያ ማድረግ ያለብኝ?
ቤተሰብ ያውቋል? ማዘርታ
ማንም አያውቅም። እኔ ገና አሁን ላንተ እየነገርኩ ነው። የምር ግን ማለት ነው፣ የምር የምር ግን አሁን ቶፊቅ ይህን ነገር ከሰማ በኋላ ለጓደኛው ወግኖ እኔ ላይ ፊቱን የሚያዞርብኝ ከሆነ ማርያምን ማርያምን ግን በቃ እስከ መጨረሻው ነው የምጣላው። የምሬን ነው። እኔ ልክ
በቃ እሺ፣ እንትን እኔ
ካልሆነ ይኸውልህ ቤተሰብም ከሰማ ምናምን እኔ አልፈልግም። በቃ እኔ ያ ሁሉ ሳይሆን በፊት ራሴን ነው የማጠፋው።
አንቺ የሰይጣን ጆሮ ይደፈናል። አንቺ አትጃጃይ በአላህ።
እንደዚህ ምት ዲኤንኤ ምናምን ተከፈለገች ታስፈታ ካርግዛ።
አንቺ አትጃጃይ። ስነ ስርዓት የለም እንዴ ጀዝባ ና።
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች እንዴት ናችሁ? አለን እግዚአብሔር ይመስገን። ትንሽ ተጠፋፋን መሰለኝ። ዛሬ ደግሞ በአዲስ ቪዲዮ መጥተናል ማለት ነው። ያው እኔ ለማታውቁኝ ዳኒ ነኝ፣ የቶፊቅ ካሜራማን ነኝ። እና ዛሬ ምን መሰላችሁ ቤተሰቦች፣ በጣም በጣም ከሚባለው በላይ ከባድ ፈተና ይዘን መጥተናል። ፈተናው ተፈታኙ ማን ነው ማለት ነው? ቶፊቅ ነው ማለት ነው። ያው እኔ እንጃ በጣም ይከብደዋል ብዬ አስባለሁኝ። ማለት በጣም እኔ እንጃ እንደዚህ አይነት ነገር ተፈትኖ አያውቅም። Normally ደግሞ prank ኦችን ወይ ደግሞ የተለያዩ ቪዲዮዎችን ሊሰራ ይችላል። ግን የዛሬው ፈተናው ግን በጣም ከባድ ነው። የምሬ ነው የማወራችሁ። ትንሽ እኔ እንጃ ብቻ እኔንም ራሱ ሊጠላኝ ሁላ ይችላል ሀሳቡ ማለት ነው። የዛሬ ያመጣንላችሁ ሀሳብ ግን ቤተሰብ ዛሬ ከማን ጋር ነው የመሰላችሁ? ከዚህ በፊት በትንሹም ቢሆን እናንተ ጋር ይዘናት መተናል ብዬ አስባለሁኝ። ከወሎ ድረስ ቶፊቅን ለማግኘት gift ይዛ የመጣችው ማናት? ሳምሪ።
ሰላም ሰላም፣ እንዴት ናችሁ? ሁላችሁንም ሰላም ብያለሁ።
ሳምሪንም ቢሆን ያው እኔ በትንሹም ቢሆን ቀንጨብ አድርጌ አምጥቼላችኋለሁኝ ማለት ተናግሬያለሁ ብዬ አስባለሁኝ። በትንሹም ቢሆን ከዚህ በፊት ታውቋታላችሁ በአንድ በሁለት ቪዲዮ ማለት ነው። ከወሎ ቶፋን ለማግኘት መታለች ማለት በጣም የቆየች ጓደኛዋ ናት እና ያንን በማስመልከት እኔ ነኝ በዚህ ቪዲዮ ራሱ ይዤሽ የመጣሁት እኔ ነኝ።
አዎ ጆጋ ሆነ
እኔ ነኝ ተደዋውለን ይዣት የመጣሁት። Gift ኦችን ይዛ መታ ነበረ እና ካልፈተንኩት ቶፊቅን ካልፈተንኩት አለችብኝ። እኔ ተይ ብያት ለእኔ ደውላ ማታ ኧረ ተይ ሳምሪ በጣም እንደዚህ አይነት ፈተናዎች በጣም ከባድ ናቸው ብላት አልሰማኝ አለች። ሀሳቡን እራሷ ትናገር፣ እኔ የለሁበትም። ተናገሪ እራስሽ።
እኔም የለሁበትም ግን የምሬን ነው።
ተናገሪ።
ሀሳቡ ምን መሰላችሁ? ይብላችሁ እንትን ምንድን ነው ያስደበድባል፣ ግን ያጣላል።
ኧረ እኔ የለሁበትም፣
የምሬን ነው። የምር ግን ምን መሰላችሁ ሀሳቡ እኔ ከዳኒ አርግዤ ቶፊቅን ምንድነው አሁን የምለው እኔ አርግዣለሁኝና ከዳኒ አስወጩ ብሎኛል እና በጣም ከፍቶኛል ነው የምለው ማለት ነው። እስማም በጣም ነው የሚያስጠላው፣ ማለት በጣም የሚያስጠላ የምር ሀሳቡን ወደ እኔ አታምጣ። ይኸውልህ እኔ በደንብ እንትን አልኩት እንጂ ዋናው ሀሳቡ የእሱ ነበር። ከዛ ወደዚህ እኔ ቀየርኩትኝ ማለት ነው እና ትልቅ ውሸት ነው። እኔ ራሱ አሁን ስናገር እየከበደኝ ነው የምናገረው። እና ቶፊቅ በዚህ አሁን ብዙ ጊዜ አሁን ያለበት ሁኔታ ጥሩ አይደለም። ብዙ ሰዎች ራቁኝ ምናምን የእሱ አሁን በቃ የችግር ጊዜ የሚባለው ሰው የሚፈትንበት ወቅቱ አይደል? እኔ ደግሞ እንደዚህ አይነት ችግር ውስጥ ብገባ ቶፊቅ በጣም ጓደኛዬ ነው እና በጣም ከድሮም ጀምሮ ነው እና በደንብ የምንተዋወቀው ለእኔ ያሉኝ ከምላቸው ሰዎች መሀል ነው እና በዚህ ጊዜ ለእኔ ከጎኔ ይሆንልኛል ወይ፣ በዚህ ሰዓት ይርቀኛል ወይ? ገባ እሱ መፈተኛዬ ነው ለእኔ ማለት ነው እና ከባድ ነው። አስባችሁታል? ግን አስባችሁታል? ጓደኛችሁ ከጓደኛችሁ አርግዛ ከዛ ደግሞ እሱ አይሆንም ነገር ብሎ ሲያባርራት በዛ ሰዓት ሲከዳት ምንድን ነው እናንተ ሊሰማችሁ የሚችለው? ማለት ለጓደኛችሁ ትሆናላችሁ ወይስ ለእሷ? በጣም ነው የሚከብደው። አይከብድም?
ያው በነገራችን ላይ በጣም እንደሚከብድ እናውቃለን። ግን ምን መሰላችሁ ቤተሰቦች፣ ቶፊቅን ለመፈተን ስለፈለኩኝ ነው። እና ከዚህ በፊትም ሌላ ሌላ ቪዲዮዎች ላይ እንደዚህ ታውቁታላችሁ ወይ በ prank ም ሆነ ወይ ደግሞ በተለያየ ቪዲዮዎች እና ዛሬ ሳምሪ ጋር ማታ ስደውልልኝ የምሬ ነው ሀሳቡን እሷን ብታመጣው ትንሽ የተወሰነ ነገር እኔ ጣል አደረኩበት እና ቶፊቅ ቆይ ለእኔም ጓደኛዋ ነኝ፣ እሷም ምርጥ ጓደኛዋ ናት። ለእኔ ሊሆንልኝ ይችላል ወይስ ሳምሪን አይዞሽ ብሎ ወይ ደግሞ
ቢያንስ እኔ ሴት ልጅ ነኝ፣ ገባ እህት አለው ማለት ሴት ልጅ እንደዚህ አይነት ሁኔታ ውስጥ ሆና ፊቱን ካዞረባት እኔ እውነት ሰው አልለውም። ገባ? የምሬን ነው።
አዎ እንግዲህ ሳምሪ እኔ ፊቱን ካዞረብኝ ሰው አልለውም እያለች ነው። እኔም ደግሞ ለእሷ ሆኖ እኔን የሆነ ነገር ካለኝ እኔም ሰው አልለውም። ይሄ የኛ ሀሳብ ነው። ይሄ አንቺና እኔ ሀሳብ ነው። የቶፊቅ ምላሽ ምን ሊሆን ይችላል?
እሱን አናውቅም። ምን ሊሆን ይችላል ግን? ወይኔ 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 መሞቻችን ነው ግን ሁለታችንም ሞተን በዚህ ቪዲዮ።
ፈርተናል።
የምር ግን ማለት ነው የምር የምር ግን አሁን ቶፊቅ ይህን ነገር ከሰማ በኋላ ለጓደኛው ወግኖ እኔ ላይ ፊቱን የሚያዞርብኝ ከሆነ ማርያምን ማርያምን ግን በቃ እስከ መጨረሻው ነው የምጣላው። የምሬን ነው። በጣም ጓደኛዬ ነው፣ በጣም ማለት ነው። እንደፈለግኩበት መሆንበት ሰው ነው እና በዚህ ሰዓት እሱ ከጎኔ ካልሆነ የምሬን ነው ሰው የምለይበት የለም። የምሬን ነው። ይናደድብኛል አውቃለሁ፣ ግን ለእኔም ደግሞ እሱን መፈተኛዬ ነው ማለት ነው እና ብዙ ማለት አልፈልግም። እሱ እስከሚመጣ ያለውን ነገር ሁሉንም እናሳያችኋለን። ሙሉውን ቪዲዮ ላይ ታዩታላችሁ። እስከዛው like፣ subscribe ያደረጋችሁ ጠብቁን። እሺ ተመልካቾቼ፣ አሁን ቦታ ቀይረን መተናል። እሱም እየመጣ ነውና በጣም ነው የፈራሁትኝ። ምን ብዬ እንደምነግረው ያው በደንብ ማስመሰል ይኖርብኛል። ያው ትንሽ ማለቃቀስም ይኖርብኛል። ካሜራማን እጅ እንዳይገባ ገባ በል ገባ፣ አዎ እንዳያዩ ማለት ነው። በቃ እየመጣ ነው። እኔ ጉድሽ ሰላም ነው።
ፊትሽን ዘፍዝፋ እኔ እኮ ዝፍ አድርገዋለሁ። ቤቷ ምንድን ነሽ?
አንዴ ገባ
መጣሁ። በቃ እዛው ጋር ጠብቁና በቃ እዛኛው እንትን በሉ እነ ጆ ጋር ሂዷ። በቃ እዛ እንጀምራለን። ወይ
በጣም ፈልጋለሁ ብዬ አይደለም።
እና ጀለስ ጋር እኮ ናት። ምን እሺ፣ አንቺ ምንድን ነው ፊትሽ አባብጧል?
በጣም ከፍቶኛል ቶፊቅ።
ምንድን?
በጣም ከፍቶኛል።
ሆነሽ በጣም የከፋሽ?
እኔ ምን እንደማረግ አላውቅም፣ ጨንቆኛል። አይ ቆይ ልንገርህና።
ምንድን ነው የተፈጠረ ነገር አለ?
አዎ አለ። ያንተ ያልነገርኩ ነገር አለ።
አንቺ ፊትሽ ሁሉ ልክ አይደለም።
ቶፊቅ።
ሳም ምንድን ሆነሽ ነው?
ዳኒ።
ዳኒ ምን? አንቺ
አርግዣለሁ ቶፊቅ።
ሰው እያየን ነው። ምንድን ነው የምትይው?
አርግዣለሁ እኮ ነው የምልህ።
ምንድን?
ዳኒ አርግዣለሁ።
ከማን? ከኛ ዳኒ? ምን አይነቱ?
አስወጪዋለኝ። እሱ ደግሞ ልጁን
ማነው አስወጭ የሚልሽ?
ዳኒ ነው። እኔ በቃ በጣም ነው የጸጸተኝ። እንደዛ ማድረግ አልነበረብንም። ግን
አንቺ ምን አይነት መርዶ ነው የምታሰሚኝ? ኧረ በኋላ አንቺ ምንድን ነው?
እኔ በጣም ከፍቶኛል ቶፊቅ። ምን እንደማደርግ አላውቅም። ለማን እንደምናገር አላውቅም።
አንቺ ከመቼ ጀምሮ ነው ከዳኒ ጋር እንደዚህ አይነት ነገር የጀመራችሁት?
በቃ
እኔ ወንድምሽ አይደለሁ? ጓደኛሽ አይደለሁ? Relationship መሆናችሁን እንኳን ለምን አልነገርሽኝም?
እኔ ምን ብዬ እንደምነግርህ አላውቅም ነበር። ታውቃለህ ደግሞ።
መች ነው ያወቅሽው እርጉዝ መሆንሽ?
አሁን በቃ በዚህ ሳምንት።
እና ዳኒ ያውቃል?
አሁን ነግሬው እሱ አስወጪዋለኝ።
አስወጪዋለኝ? ማን?
ዳኒ ነው። ምንም አይነት ክብር የለውም። ብታይ ሲያናግረኝ እንዴት እንደሚያስጠላ። እኔ እንደዚህ አይነት ሰው ብዬ አልጠበቅኩም ነበር።
አንቺ መጀመሪያ ለምን አትጠነቀቂም? አይ ከዚህ ሁሉ
አውቃለሁ፣ ጥፋቴ ነው። በቃ የኔ ጥፋት ነው። እንደዛ መሆን አልነበረበትም። ግን
ቤተሰቦችሽ ቢሰሙት ሰው
እኔም እኮ እሱ ነው የጨነቀኝ።
እንዴ የጨነቀኝ ካለሽ ሳም ተማሪ ነሽ፣ ትምህርት ገና አልጨርሽም። አንቺ አሁን ህይወትሽን እኮ ነው እያበላሸሽ ያለሽ። አበላሸሽ እንጂ ምን እያበላሸሽ ያለሽ?
እኔ እንደሱ አትበለኝ።
አይ እንደሱ አትበለኝ ሳይሆን መጀመሪያ እንትን ያላልሽው
እሺ በቃ እኔ አሁን እኮ ምን ማድረግ እንዳለብኝ ነው እኔ ጠፋኝ። እኔ ምን ላድርግ?
መች ነው ለዳኒ ያሳወቅሽው?
በቃ በዚህ ሳምንት ነው፣ ወዲያው እንዳወቅኩኝ ነው እኔ ነገርኩትኝ።
በቃ ቆይ አታልቅሽና ወደ መፍትሄ እንፈልግ። መፍትሄ ካልፈልግ
ታዲያ ምንድን ነው ማድረግ የሚሻለው? እኔ ምንድን ነው አሁን ታዲያ ማድረግ ያለብኝ?
ቤተሰብ ያውቋል? ማዘርታ
ማንም አያውቅም። እኔ ገና አሁን ለአንተ እየነገርኩ ነው። ለአንተ ገና እየነገርኩ ነው። አንተ እና እሱ ብቻ ናችሁ የምታውቁት።
አንቺ ገና ከመምጣትሽ ምን አቅበዘበዘሽ? አንቺ አሁን በጣም ትልቅ ጥፋት ነው ያጠፋሽው።
አውቃለሁ ትልቅ ጥፋት እንደሆነ። በቃ እኔ ግን አሁን ምን ማድረግ እንዳለብኝ ልትነግረኝ ብቻ ነው የምፈልገው።
ማልቀስ መፍትሄ አይሆንም።
እና ምን ላድርግ?
ቆይ እደውልለታለሁ፣ እጠራዋለሁ። ወይኔ ሳምሪ፣ አንቺ በጣም ከባድ ጥፋት እንዳጠፋሽ ታውቂያለሽ። አንቺ ገና በቃ አታልቅሽ። እሺ ቆይ ስነ ስርዓት።
እኔ እኮ ጥሩ ልጅ መስሎኝ።
Hello hello፣
አቤት አቤት ጋሼ።
አንተ የቱ ነህ ነው?
ቅድም ቻው ብለኸኝ ሄድኩኝ አይደል እንዴ?
ና ሲና ና ሰፈር ና ቶሎ ሰፈር ዳኒ
ሄጃለሁ እኮ ቶፊቅ ጋር።
ና ቶሎ ለአስቸኳይ ጉዳይ እፈልግሃለሁ ዳኒ።
በስመ አብ ቻው ተባልኩ እንደገና።
ዳኒ ስነ ስርዓት ይዘህ ና ቶሎ ተፈልግሃል። በቃ ና አስቸኳይ ነው። እዛ ሰፈር ና ና ና ቶሎ ጥፍ ማሊያው ግንቡ ጥቁሩ በር ላይ
ምኑ ጋር ነህ? ነጆ ጋር?
እነጆ መግቢያ ከፍ ብሎ ያለው ጥቁሩ በር።
መጣሁ። እሺ በቃ።
አይ አፍተን ቶሎ ና ቶሎ።
ቶሎ ነው የምመለሰው።
እሺ ችግር የለውም። እዚህ ጋር ና። እሺ በቃ አንቺ በተረጋጋ መንፈስ ለማውራት ሞክሪ። በቃ እሱ ጋር ከሆነ መተረጋጋ አይደለም።
በቃ መንፈስ ነው።
ልክ እኮ አይደለሽም።
እኔ ከዚህ በላይ እንዴት ላናግረው?
በቃ እሺ አይዞህ።
እኔ ይኸውልህ
በቃ እሺ ዝም እኔ
ካልሆነ ይኸውልህ ቤተሰብም ከሰማ ምናምን እኔ አልፈልግም። በቃ እኔ ያ ሁሉ ሳይሆን በፊት ራሴን ነው የማጠፋው።
አንቺ የሰይጣን ጆሮ ይደፈን። አንቺ አትጃጃይ በኋላ ቆይ ይምጣ። እኔ በስነ ስርዓት ዳኒን አወራዋለሁ። እሺ ሳምሪ
እኔ ከፍቶኛል።
በቃ እሺ ቆይ ተረጋጊ። በስነ ስርዓት ነው። አንድ ጊዜ ሆነ ሳይሆን ነበር መጠንቀቅ የነበረብሽ። አንቺ ምን እዚህ አጣደፈሽ? ወይኔ
አፈር ብላሽ። እኔ አሁን እኔ እኮ ጥሩ ነገር ትለኛለህ ብዬ አንተን እኮ እያማከርኩ ነው ያለሁት። እንዴት እንደዚህ አይነት ነገር
እሺ እኔ ምን በአንድ ላይ ምን ልበል ደግሞ? ዱብዳ እኮ ነው ያወራሽብኝ። ምን ልበልሽ? እሺ ሳምሪ
እና ለእኔም እኮ ዱብዳ ነው እንዴ።
መጀመሪያ ሴት ልጅ ነች፣ ይሄ ይመጣል ብለሽ አትጠነቀቂም እንዴ? ምናች አንቺ ከምን ከመተዋወቃችሁ
ከምን ከመተዋወቃችሁ ለሁላችንም እኮ ጓደኛ ነው አይደል?
ቢሆንስ ልጁን በደንብ ታውቂዋለሽ እንዴ? ልጁን በደንብ አውቀሽ ነው እንደዚህ የሆንሽው?
አፈር ብለህ በቃ በአጋጣሚ
ይሄን relationship ስትጀምሪ አትጠነቀቂም? አሁን ሰው እንዳይሰማ ቆመዋል። ና ና ና ና ና ጸጥ በይ፣ በስነ ስርዓት አወራለሁኝ። ረጋ በይ።
What's up, what's up, nigga? ሰው ጋር መሰል ዛሬ ለምንድን ነው የፈለከኝ?
ና ና።
እ?
ምንድን ነው የተፈጠረው?
ማለት
ዳኒ በስነ ስርዓት እናውራ። ምንድን ነው የሆናችሁ ልጅቱ መካከል?
ኧረ እኔ ምን አቅላታለሁ? እኔ መቼ ነው የተገናኘን? ቆየን። በቃ ምን የተፈጠረ ነገር አለ? ምን ብለህ ነው?
ምንድን ነው የሚለው ሳምሪ?
እውነቱን ተናገር፣ እውነቱን ንገረው ለእሷ ይኸውልህ።
ምንድን ነው አንተ በስነ ስርዓት አታይም እንዴ?
እኔ በስነ ስርዓት አይደል እያወራ ያለሁት?
እህቴ ይኸውልሽ፣ አንተ ነው የጠራኸኝ። ለምንድን ነው የፈለከኝ?
ቆይ በስነ ስርዓት አውራ ዳኒ። መጀመሪያው
ይኸው ቶፊቅ ጠርተኸኝ ነው የመጣሁት። ስለዚህ ለምንድን ነው የፈለከኝ?
ልጅቱ ያለች ያለችው ነገር ምንድን ነው?
ምንድን ነው የምትይው? ምንድን ነው የምትይው?
እውነቱን ንገረው። እኔ
አቦ አትንቀልቀኝ፣ ማርያም።
አንተ አርፈህ ተቀመጥ።
ለጥፌ እንዳልጥልሽ።
መጀመሪያ
ለምንድን ነው ለጥፋ የምትጥለኝ? ልጁን አስወጡ ማለት ሳይበቃ ነበር እንዴ?
ቆይ ሳምሪ በስነ ስርዓት አንቺ
ስለምን ልጅ ነው የምታወራው አንተ? ምንድን ነው የምትለኝ? እሺ
ቆይ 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 አትጃጃ ነው።
የምሬ ነው ልጅ።
እኔ እውነቱን ነው የነገርኩህ ቶፊቅ።
እሺ የምን ልጅ ነው የምትይው?
እኔ እውነቱን ነው የነገርኩህ። አለቀ።
አንተ ከዚህ ለምን ቆይ እሷ ጋር ግንኙነት ነበረህ አይደለም? እንዳትደብቀኝ ዳኒ፣ ምንም ነገር እንዳትዋሸኝ። እሷ ጋር ጀምረህ አልጀመርክም?
ኧረ እኔ ምንም አውቀው ታሪክ የለም። መታ አንቺ
አንተ በክብር አዋራት። ቆይ እኔ እየጠየቅኩ ያለው ዝም በይ አንቺ። እየጠየቅኩ ያለው እሷ ጋር ግንኙነት ጀምራችሁ አልጀመራችሁ? ጓደኛ ናችሁ አይደላችሁ? እኔን ብቻ ነው የምጠይቀኝ።
አይደለም።
ውሸቱን ነው።
ነው።
እኔ
ቶፊቅ እንንገረው ስለው እሱ አይሆንም ብሎኝ ነው።
ቆይ አንተ ጸጥ በይ።
አሁን መናገር የለብንም ብሎኝ ነው እንጂ እኔ መጀመሪያ ልነግርህ ፈልጌ ነበር።
አንቺ በጣም ውሸታም። አይ እኔ ልንገርህ፣ ዝም በይ በቃ፣ ዝም በይ በቃ።
ከመጀመሪያው እኔ ስለ ፈልጌ ነበር። አትጩህ።
እኔ ዝም በይ በቃ።
እሺ አትጫጫ። እኔ መፍትሄ ለማድረግ
እኮ እኔን ስማኛ፣ መጀመሪያ የመጣሁበት ና አልከኛ፣ እንደ ተፈጥሮ አላልከኝ። ስማኝ፣ እኔ የመጀመሪያ ቀን አንተ ጋር ከወሎ እንደመጣች በቃ እኔን ሸኘኝ አለችኛ። ራይድ አስይዣት ቤት አድርሻ መጣሁኝ። የምሬ ነው የማወራው ማርያም። ከዛ በኋላ የሆነ ፕሮግራም ነበረ ታስታውስ ከሆነ የነ ቅዱስ ምናምን አልነበረ birthday። ከዛ ጠራኋት፣ ጠርቻት መጣች። ከዛ በኋላ
የምን birthday ነው? የማ birthday ነው? እኔ እዛ ነበር።
ቆይ ቆይ ጸጥ በይ። እንስማና ሳምሪ አንቺማ አወራሻለሁ። ቀስ በይ በቃ።
የዛን ቀን እኔ አልነበርኩም።
አስጨርሰኝ። ይኸው እኔ ዝም በይ በቃ።
ሌላ ሰው ጠርተህ
እሺ በቃ ረጋ በይ አንቺ። እሺ ንገሪኝ።
ከዛ በቃ ማለት ምንም የተፈጠረ ነገር የለም። መሽ እቤት ስንደውል ደግሞ ስልካቸው እንትን ሲል እንድታድር ላስፈቅድላት ፈልጌ ማለት ነው። ገባህ?
እሺ ቀስ በይ። ውሸት ከሆነ ከሱ እየሰማሁ ነው፣ ከአንቺም ትነግሪኛለሽ። እሺ
ከዛ እንደዛ ስላት በጣም መሸ። ከዛ በቃ በዚህ ምሽት ጓደኞቻችን ምናምን ነጆ ነበሩ። ከዛ በቃ አትሂድ እዚሁ ትደር ምናምን ነገር ሲሉ dorm አስይዣት በቃ
አብረሃት ተኝተሃል?
ውሸት።
በቃ ጸጥ በይ።
ውሸት።
አብረሃት ተኝተሃል? አልተኛም። እንዳትዋሺ።
አልተኛሁም። ለምንድን ነው አንተ ሰው የማትሰማው?
ማልልኝ ማልልኝ።
እኔ ነው የምታምነው፣ እሷ ነው የምታምነው።
እሺ አብሬያት አልተኛሁም በል ማልልኝ። እሺ በቃ
እኔን ታምነኛለህ?
እንዳምልህ ማልሽ በፈጣሪ ማልሽ።
እኮ ታምነኛለህ? ለምንድን ነው ፈጣሪን እዚህ ጋር የማስገባው?
እሺ በቃ ሳትዋሽ አብረሃት ተኝተሃል አልተኛሁም?
አልተኛሁም። በቃ የሰው ህይወት ታበላሽ ነው የመጣሽው አንቺ።
ሳምሪ ትክክል።
አንተ እኔ ነኝ ህይወት ያበላሸኸው። እንደዚህ አትበል ደግሞ። አንተ እኔ ነኝ ህይወት ያበላሸኸው። እኔ እውነቱን ነው እየነገርኩህ ያለሁት።
ስሚኝ፣ አንድ ነገር ልንገርሽ፣ እናቴ ትሙት ነው የምልሽ።
ይኸውልህ ቶፊቅ ከጓደኛ ጎን እየቆምክ ነው።
ዝም በይ። ይኸው ስማኝ ቶፊቅ፣
ጓደኛ እየቆምክ
እና እሱን እያገዝከው እኮ ነው ያለኸው።
ይኸው ስማኝ፣ ስማኝ ቶፊቅ፣ ይኸው
እኔ እውነቱን እየነገርኩህ አይደል? እየደገፍክ ነው እንዴ?
ሲጀምር ማለት
እኔ ያለውን ነገር ነገርኩህ። አንተ ጭራሽ እንደዚህ አይነት ጥያቄ ትጠይቀዋለህ?
ይኸው አንድ ነገር ማለት ነው።
አንተ
ይኸው ስማኝ፣ እንኳን ያልነካኋትም ማለት ነው፣ እንኳን አብሬ ያላደርኩም ብተኛ ብታስረግዝም ከፈለግሽ ወደዛ ታስወጣ። ገንዘብ የምትፈልገው እሰጥሻለሁ፣ ታስወጪዋለሽ።
አንተ በገንዘብ ነው የምታወራው።
አንተ ጅል ጀዝባ ትሆናለህ። ስነ ስርዓት ይዘህ አዋራ።
ይሄ ምን አይነት ነገር ነው?
ለሴት ልጅ ክብር የለም እንዴ? እህትህ እኮ ናት። ነገ አንተን እህት እንደዚህ አድርጌ ብገፋት ልክ ነህ? እንደዚህ አድርጌ ባባራት ትወዳለህ?
ልጅቷ አልገባህ አንተ። ይቺ በጣም ከባድ ሴት።
እኔ ነኝ ከባድ ሰው፣ እኔ ነኝ ከባድ ሰው ለማለት ፈልገህ ነው?
እህቴ ተረጋጊ።
ማለት ስነ ስርዓት ይኑርህ። አንተ እንደዚህ አትናገረኝ።
አላዋራ።
ስነ ስርዓቱን ተናገር።
አንተን ላዋራ።
የሰማነው ደደብ እያለች ማርያምን አስቀይማ
ደደብ መባል ሲያንስ ነው። እሺ?
ሳምሪ በኋላ እስቲ በስነ ስርዓት ሰው እያወራን አንተ ተበተኑ፣ ተበተኑ ወደዛ።
እየሰማህ አይደለም
እሺ ሰው መሳቂያ ለምን ታደርጉናላችሁ?
እየሰማት አይደል እንዲህ ደደብ ምናምን እዚህ ጋር ምን አመጣው? ኧረ በፈጣሪ እና ስላልከኝ ነው እንጂ ሲጀመር የመጣሁት ከፈለግሽ በስልክ እኔ ጋር ትጨርስ ነበር። ሲጀመር አንተ ጣልቃ
ነግሬሃለሁ። እኔ ነግሬሃለሁ ደጋግሜ አይደል? ምን አይነት መልስ እኮ እንደሰጠህ።
እሺ ዳኒ፣ እኔ ጓደኛ ነኝ። በቃ ለእኔ ምንም አትደብቀኝ። በቃ የተፈጠረው ሁሉ ፈጣሪ ብሎ አላህ ብሎ ተፈጥሯል። በቃ እኔ ጓደኛ ነኝ። መፍትሄ እንፈልጋለን። ልጅቱ ቤተሰብ ማወቅ ካለበትም ታውቃለች። ለእኔ ብቻ አትደብቀኝ። አብረሃት ተኝተሃል አልተኛህም? ጓደኛ እስከሆንኩ ድረስ ምንም አትደብቀኝ። የተፈጠረውን ነገር በቃ ንገረኝ። በቃ አብረሃት ተኝተሃል አልተኛህም? ይሄን ብቻ።
ላይ ነው የተኛው።
ሶፋው ላይ ነው የተኛው። አብራችሁ ተኝታችሁ አብረሃት ተኝተሃል። በቃ ይሄን ብቻ ንገረኝ። አብረሃት ከሳምሪ ጋር ተኝተሃል።
እኔ እንጃ ሞቅ ብሎኝ ስለነበር ተኝቼ ነው። እኔ እንጃ።
ስለዚህ
ጠዋት ግን እዛ አንድ ላይ ነው ራሴ
ሞቅ ብሎም ሆነ ለጤናም ሆነ ልጅቱ ከአንተ አርግዛለች። አሁን ማወቅ ያለብህ አንድና አንድ። ስለዚህ አሁን ወደ መፍትሄው ነው እንጂ መግባት ያለብን አንቺ አይደለሁም ብለህ መካድ ምን ማለት ይሄ አያዋጣም። ልጅቱ በቃ ሞቅ ብሏችሁም ሆነ በምን በቃ አንተ ጋር እሱ ጋር ነው የተኛሁት እሱ ጋር እርግዣለሁ እያለች ነው። ከፈለግ ዲኤንኤ ወስደህ አስመርምር። ከዛ ውጭ ግን
ለምን ነው እንደዚህ ዲኤንኤ ምናምን ከፈለገች ታስወጣ ካርግዛ።
አንተ ስነ ስርዓት የለም እንዴ ጀዝባ? ና ና ቶሎ እንደሱ ብለህ አትይ። ቆሻሻ ቆሻሻ ነሽ። አሁን አመንክም አላመንክም ይቺ ልጅ አስገድዶ ደፍሮኛል ብላ እኮ ማሳሰር ትችላለህ። አንተ ይሄን ታውቃለህ? ይሄን ታውቃለህ አታውቅም?
እየተማታ እኮ ምናምን እኮ አይደለም።
እየተማታ እኮ አይደለም።
መታኝ እኮ።
እና አስወጪው ትላታለህ እንዴ?
እና እኔ ምን ላድርግ ታዲያ?
አንተ ምን ባለጌ ነህ?
እና ታዲያ እዚህ ጋር ዱላ አይደል? ጓደኛ እኮ ነኝ።
ጓደኛዬ ብትሆንስ ልጅቱን አስወጪ ትላታለህ። እሳ
እና ለእሷ ሆነህ እኔን እየመታኝ ነው።
ይሄ እኮ ሲያንስ ነው የምትል። አስወጪ እኮ ነው ያለው። ህይወት እኮ እየገደልክ ነው።
እና ቀላል ነገር እኮ ነው።
ምን ቀላል ነው? ይኸው ልጅቱ እኮ ራሷን አጠፋለሁ እኮ እያለች ነው።
በስመ አብ።
አሁን ስማ።
አንተ ቢያንስም ቢከፋም ቢሄድ ቢያንስም እኮ እኔ ጋር ብዙ አመት እኮ አብረን ኑረናል ቶፊቅ። እኔ እንደዛ አደርጋለሁ? ለእሷ
አሁንም እኮ ስህተት ላይ ስህተት እኮ እየጨመርክ ነው በልጅቱ።
በስመ አብ።
ምን አይነት አንተ ህሊና ቢስ ነው? እንደዚህ ነው እንዴ ጓደኛዬ? እስከዛሬ ደግሞ ራሱን በቃ ዝም በይው፣ የፈለገውን አምኖ ይቀበላታል። እሺ ዝም በይው ጀዝባ። ወላሂ ሳትፈልግ በግድ ትቀበላታለህ ልጅ እስከሆነ ድረስ እቺ ልጅ አታስወጣም። አንተ እንደዚህ ከመቼው ዘመን እርኩስ ሲሆን
እኔ በግድ እንትን ልትለኝ ነው ወይ?
አመንክ እኮ አብሬያት እኮ ተኝቻለሁ አለ።
እኮ እኔ በቃ በአንድ ቀን ነገር እንዴት ነው ቶፊቅ ይሄ ነገር?
አረገዘች። አንድ ቀን ቢሆን እንዴ ልጅቱ እኮ አረገዘች። መጀመሪያ ያልተጠነቀቀው ከየት ታድርገኝ?
ኢየሱስ።
በጣም ነው ያዘንኩብህ፣ ወላሂ በጣም አዝኜብሃለሁ። እሺ በጣም ባል ነኝ። በቃ አንቺ ዝም በይው። አለም ታ ቆይ እባክህ ሌላ ነገር እዚህ ግብዳ መጥቷል። መጣሁ ሂዱ እዛው። ምን አይነት አስተሳሰብ ነው አንተ እንደዚህ የወረድከው? እንዴት ቢያስችልህ ነው? ወላሂ ለዓይኔ ነው ያስጠላኸኝ። ልንገርህ በአላህ ይሁንብኝ። ነይ እንዴ ቤት ትሄጃለሽ? No አሁን ሰው ተሰብስቦ የሰው መሳቂያ አታርጉኝ ነው። ነይ ዝም በይ አንተ። ነይ በቃ።
ውሸት ነው። ይቅር በለኝ፣ የምር ይቅር በለኝ ተፋዬ፣ የእኔ ወንድም ይቅር በለኝ፣ ይቅር በለኝ የእኔ ወንድም፣ ማርያምን ይቅር በለኝ።
መታኛ?
ሁሉም ውሸት ነው።
ቀለዳችሁ።
እኔና ዳኒ እንዴት እንደዛ ይኖረናል? ማርያምን ማርያምን ይቅር በለኝ እግዚአብሔርን
ወንድ ነኝ አስፈተንኩ።
ይቅር በለኝ።
አርግዛችሁ
ማርያምን ውሸት ነው።
የምሬን ማርያምን ማርያም እኔ እንደዚህ አይነት ሰው ነኝ። ታውቀኛለህ? እኔ እንደዚህ አይነት ሰው ነኝ።
እንደዚህ አይነት ሰው በጣም።
ማርያም እንደዚህ አይነት ነገር እኔ ወፍ
ተፋዬ የምር
አይ አለም አንተ ትጃጃሉብኝ ትጃጃላለህ።
Prank አደረግነው አገኘን ነው ፈተን ነው።
እዛ ጋ ነው።
ይኸው።
በለኝ።
እንደዚህ አይነት ቀልድ
እሺ አንቀልድም። ሁለተኛ የአዲስ ዓመት እሱ prank አድርጎን ነበር ታስታውሳላችሁ? የአዲስ ዓመት በ prank እሱ ጀመረ።
ወይ ልብስ እንደዚህ አድርጋችሁ እሺ፣ በቃ እየጠበኩኝ
እኔ አይደለሁ እንዴ?
እየጠበቁኝ ትላለህ።
አትረጋጋም እንዴ? እኔ እኮ ከመቼ ፈታኝ እግዚአብሔር ማርያም ቁልፍ ነው ያደረገኝ።
አቻ sorry አይዞህ።
ወይዬ ማርያም በጣም
በቃ እሺ፣ እናንተ ከዛ ጨርሱ።
ተሳክቶልኛል። ለማንኛውም ከኔ ነው የሆነ።
እሺ በቃ እዛ ሰው ሊጠብቀኝ ነው። በሉ አይዟችሁ፣ ቻው።
ለማንኛውም እኔ ይሁኛለሁ።
ነይ ነይ